እና የኛ ንግስትና ንግስቷ የሚዲያዋ ድምቀት ሩታዬ ማለት ነው። ሩታዬ የሴት በላይ ማለት ነው። ራሷን confidence ሷን ጠብቃ እንደዚህ ለዳኒ መልስ ስለሰጠችው፣ ዳኒ ደግሞ በማይመለከተው እንዲሁ እኮ እሷን እኮ በቃ እሷን ለመምሰል እሷን ለማለት እኮ የማይፈነቅሉት ድንጋይ የለም። እንዲሁ ሁሉም ጥገኛ ናቸው YouTuber ኦች። በቃ በሩታ የማይሸቅል፣ ሩታን መሆን የማይፈልግ YouTuber የለም። ግን አይችሉም አይችሉም አለች ደግሞ አትችልም አለችው። አይችልም፣ እኔም መሆን አልችልም። አንተ የምፈልገው መንገድ መሄድ አልፈልግም፣ አታገኘኝም። የሚፈልገው እሱ ከዛ ከዚህ ብሎ የእሱ አድርጎ መጦ መጣል ነበረ። ሩታ ደግሞ የሴት ጀግና ስለሆነች እኔ የእሱ አድናቂ በመሆን እኮ በጣም ነው የምኮራው። በእውነት የሩታ አድናቂ በመሆኔ በጣም እኮራለሁ፣ በራሴ እኮራለሁ። ሴት ልጅ ረቃ በሉ በቃ። ወንድ ልጅ የሚፈልገውን ነገር አትስጡት። ዛሬ ሩታዬ ብላለች፣ የምፈልገውን ስላላገኘ ብቻ ነው የምትከታተለኝ አለችው። አዎና ልክ ናት። አዎ ሩታዬ የሴት ጀግና ናት።
ሰላም ሰላም ግሪስ family፣ እንዴት ናችሁ? ደህና ናችሁ ወይ ማለት ነው። እንዴት ናችሁ? ሰላም። አንዳንድ ሰው ፎፊ ጾመኛ አይደለሽም እንዴ? ፎፊ ጾመኛ አይደለሽም? ለምንድን ነው አንቺ ፍቅርን የምትናገሪያት? በዚህ ያክል ትልቅ ሴት አይደለሽም እንዴ? ብልግና እኮ ነው አለ። በቃ በስነ ስርዓት ያላደገን ሴት እኮ መናገር እኮ ይሄ ጾም አያበላሽም። ትክክለኛ ያሳደገ የበደላት ሴት ስለሆነች ነው ብቻ ነው የተናገርኩት። ነገ ተነገ ወዲያም ሌላ ሴት ብመጣ ሀቅ ለመናገር ጾመኛ ሆናችሁ አልሆናችሁ በቃ እንዴት ነው ፈጣሪን የምፈሩት ጾም ሲመታ ብቻ ነው ማለት ነው። እኔ እኮ ሀቅ ነው የምናገረው። ዩቱቤ ላይ ግቡ እስኪ፣ የትኛውም ዩቱቤ ላይ እኔ ማንንም ዘልፌ አይደለም። በቃ አግባብ ያልሆነ ነገር እናገራለሁ። በቃ ለምን ልክስክስ ሴት አይመቸኝም። እንዲ እሱ ባጣ ቆይናት እንደ ሴት ልጅ እኮ ትታው የሄደችው ወንድ ሲያምርበት መታ የምታነሳ ሳትሆን ራሷ ሳምራ ያን ወንድ እንዳመሉ መያዝ የምትችል ሴት ናት። ሴት ማለት ለእኔ ማለት ነው። ዝም ብላችሁ አታውሩ። በቃ አልገባችሁ ከሆነ አልገባችሁም። ትታው የሄደችው ወንድ ልጅ ተደበረው ባሌ ሆኖ አሁን ሌላ ሴት አገባ። ያንን ሴት ትቼው የሄድኩት ባል ማለት ነው። እኔ እሱ ሲደብረው እኔ መጥቼ አይዞህ እኔ ከጎንህ ነኝ የራሴ ህይወት አግማምቼ ማለት ነው። ይሄ ሴትነት ነው። ምን አይነት ናችሁ ግን? ምን አይነት ሀሳብ ነው የምታስቡት? ኧረ ትክክል አይደላችሁም። በቃ አንዳንድ ሰዎች የራሳችሁን ሁኑ። በቃ አትልከስከሱ። በእውነት ሆምጣጣ ሴት ሆኑ። ፍቅር ተነን የምሰርባት ወይ ታውቃታለሁ። ነገር ግን ድርጊቷ በሚዲያ ያሳየችው ለሴት የሚመጥን አይደለም። በቃ ሴት ያሳደጋት ያልኩት እኔ ሴት ሁላችንም እናት ነው ያሳደገን። ነገር ግን ሴት ያሳደጋት ሴት ማለት እህት የባለትዳር ሴት ጋር ሄዳ ፊጥ የምትል ሴት አሁንም ወንድ አላሳደጋትም። በጣም ጥልቅ ሴት ናት። አሁንም እየመረራችሁ ዋጡት። ምን አስባችሁ ነው ግን? አልገባኝም። በቃ ምን አስባችሁ ነው? ስነ ስርዓት ጾም ቢሆንም እኮ በአግባብ ተተናገራችሁ እኮ ጾማችሁን የማያበላሽ ነገር። ሴቶች አሁንም ልክስክስ ሴቶች ናቸው ለእሷ እያገዘው ያሉት አላማ የሌላቸው ሴቶች።
አንዳንድ የወንድ ዳይበር አሉ ደግሞ ሴቶች እንደነ ፍቅር አይነቱ ማለት ነው። ምን አገባት አሁን እሷ ምን አስቀናት? እስቲ ቆይ ደወለችለት፣ እቤት ነኝ አላት። እሺ እቤት ነው፣ ሌላ ሴት መጣ ወሰደው። ምን አገባት እሷ? ምን ቤት ናት? አዴ ጓደኛ ናት አይደል? ነይ ብላ ነው ታስታርቃል ነበር ባለፈው። እኔን አሁን ስትሰርቡ ነበር አንዳንድ ዳይበሮች፣ የወንድ አምላኪዎች ማለት ነው። ምን አልኩኝ እኔ? አሁንም ፍቅር ስራዋ አይመቸኝም። አዎ ልክስክስ ሴት ናት። ሴት ያሳድጋት ማለት ሴት ማለት ሁላችንም ሴት ነው የወለደን። ነገር ግን እሷ በጣም አባት ቆንጥጦ አሳድጋትም። አሁንም ሴት ያሳድጋት ማለት ፍቅር ናት። እየመረራችሁ ዋጡት። ፍቅር ማለት ዳይበር ናት። በምፈልግበት አገኘኛለሁ፣ በምፈልግበት አገኘሃለሁ ብላ እኮ ቦታ የሰጠች ናት። አሁንም ርካይ ሴት ቦታው እንደዛ ነው የሚመቸው። ዛሬ የሰራውም እንደዛ ነው። አብርሃም ርካሽ ናታ፣ ሲፈልጋት ነው የሚያገኛትና ደግሞ ሌላይቱን ይዞ መጣ። ምን ይወጣችኋል እስቲ አብርሃም እንደሞ ምን ልትሉን ነው? የረከሰ ሴት ዋጋ የላትም። ሩታ እየሳያችኋት አይደለም? ማንም ሰው ይንጫጫባታል፣ ማንም ይፈልጋታል። ቁልፏን የሚያገኘው አንድ ሰው ብቻ ነው፣ አንድ አብርሃም ብቻ ነው። አለቀ። ታንጫጫቸዋለች። አሁን ጠጥ በሉ። ደግሞ ለፍቅር ዳይበር ሆናችሁ ስተዋሩ አታፍሩ? Comment ላይ አንቺ አሮጊት፣ አሮጊት ነኝ። እንደናንተ ጊዜን አቃጥዬ አይደለም። በፈለግኩበት ባፌ ሙሉ ማወራ ኮራ ያልኩ ሴት ነኝ። አዎ ትልቅ ሴት ነኝ። አንቺ ህፃኗ አረብ ሀገር ሜሽን ያቃጥለሽ አልቀረብሽም። አንቺ እኮ አሁን መውለድ ያተሽ ይሆናል እስካሁን ድረስ እኔን የሰደብሽ በ comment ማለት ነው። ልክስክስ አሁንም የሩታ አድናቂ ነኝ። የሩታ የጀግናው አድናቂ ነኝ። ፍቅር የምትባለው ልክስክስ የሰው ባል አንገቱ ላይ ሀብል እንኳ እያየችበት እንኳን ሁለታችሁንም አልፈልግም ብላ ሄደች። ማን ይፈልጋታል? ሲጀመረች ተራ ሴት ራሷን ሳታስከብር ደግሞ ወደ አብርሽ ሄዳ ገንዘብ ነው እሷ፣ ፍቅር አታውቅም። ገንዘብ ነው ፍቅር የምትባለው ልጅ ማለት ነው። ገንዘብ ነው ፍቅሯ። ፍቅር የሚባል አታውቅም። ለፉአድ እንኳ ጊዜ እኮ ለማውራት እንኳ አልፈቀደችለትም። ሌባ ማለት እሷ ናት፣ አይን ያወጣ። አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ውድ family ዎች እንዴት ናቸው? ግሪስ family እንግዲህ ዛሬ የመጣሁት ሁለት አጀንዳ ይዤ ነው። በሁለት ቦታ ንጉሶቻችን መጥተዋል። ግን ንጉስ ስራቸው ደግሞ አንዳንድ ጊዜ እያፈርኩ ነው በአሁን ሰዓት እና ነገር ግን ከዚህ ስራ ሲወጡ ያው ለእኛ የሚዲያ ድምቀት አብርሽና ሩታ ናቸው ማለት ነው። አንድ ነገር አለው። አንዳንድ ሴቶች አላችሁ ፍቅርን ለምን ትጠያታለሽ የምትሉ፣ ፍቅር ማለት እኮ ዳይበር ማለት ናት። ዳይበር ስለሆነች ብቻ ነው እንጂ እሷነቷን እኔ ወታቃታለሁ መጣላት። ነገር ግን ስራዋ አሁን ዛሬ በማይመለከታት መጣች፣ ቪዲዮ አሳያት። የእሷ ቅናት ምን ይባላል? ባለፈው ስሜት እንደሌላት ልታስታርቅ መታ ነበር አይደል እንዴ? ሴት ከሆነች እንደ ሴት ካሰባችሁ እንዴት ነው ዛሬ ያንጨረጨራት? ምን አገባት? አብርሽ ምኗ ነው? ምን አገባሽ አላት። እስኪ አይበቃትም? ይሄ መልስ አይደለም? ምን አገባሽ ነው ያላት። ዛሬ ሁሉን የመናገር መብት እኮ የለሽም አላት። ምን አላችሁ? አንጨረጭራት ትታሄደች። ይሄ ምንድን ነው የምታሰደው? ሌላ የምትሰራው ውስጧ ሌላ። ይሄ ነው የምጠላው። አስመሳይ ሴት ስለማልወድ ብቻ ነው። ጾም የሚያበላሸው ሀቅ አለመፍረድ ነው እንጂ የመናገር አፋችን የተሰራው ለመናገሪያ ነው። ሀቅ ተናገሩ ነው የተባለው። አሁንም ዛሬ የማይመለከታት ቦታ ምን አንጨረጨራት? ማናት? ምንድናት? እንደ ሀቅ ከፈረዳችሁ እናንተ እስኪ ተናገሩ። እኔ የፍቅር ጥላቻ የለብኝም። ስራዋ ግን ጥላቻ እስኪ ለዚህ እንኳ ለፉአድ መስዋዕት ለከፈለላት እንኳ አስተያየቷ እንኳ ነገሩን ልታዳምጠው አልፈለገችም። ይሄ ምንድን ነው? ሰው ልጅ ገንዘብ ነው የምታየው። አይምሮዋ ውስጥ ገንዘብ ነው ያለው። Respect የሚባል ሰው የላትም። ጭራቅ ናት፣ አውሬ ናት። አውሬ አውሬ በሏት በቃ። እንዴት እንደዚህ ትደረጋል? አብሮ ስንት መስዋዕት የከፈለውን ልጅ እንኮ ለማዳመጥ ፈቃደኛ አይደለችም። ምን አገባት ስለ አብርሽ፣ አይመለከታትም። እና family ዛሬ እንግዲህ ንግስቷና ንግስታችን ሩታዬ ዳኔ ደግሞ ተነስቶበታል። ያው እንግዲህ ድራማው ቀጥሏል። ድራማውን እንግዲህ ከዚህ ከቆሻሻ ስራ እንዲወጡ ዱዓ ማድረግ ነው። ሩታዬ ስቃ አሸብርቃ እንደዚህ ራሷን ጠብቃ ስለመጣች ደስተኛ ነኝ። ማለት ከዛ ተራክተሯ ከለቅሶዋ ወደ confidence ስለመጣች በጣም ደስ ብሎኛል። ነገር ግን family እስቲ comment ጻፉ። ቪዲዮን ያውታል አብርሽና ሩታ ቪዲዮ comment የማይጽፉት እነሱ ነገርን እንትን አለማለት እንጂ በደንብ ነው የኔ ቪዲዮ የሚታየው እነሱ ጋር ማለት ነው። ቀብተውኛል። ስለዚህ አብርሽና ሩታ ነፍስ ወቁ እባካችሁ፣ ከዚህ ከቆሻሻ ስራ ውጡ። ይሄ ስራ አይመጥናችሁም፣ እባካችሁ ነው የምለው። እኔ በእውነት እኔ በጣም ነው እያስጠላኝ የመጣው ማለት እሷም እዛ ሌላ ነው የምትሰራው፣ እሱም ሌላ በዛ ሌላ character ነው የተሰጣቸው። ነገር ግን የእነሱ ህይወት በጣም አደጋ ውስጥ ነው ያለው። የእነሱ ትዳር እሱ ሀብሉን ገጭ አድርጓል። ዛሬ አይታችኋል። ሀብሉን አድርጎ ምናምን አረካት እያሳየ ነው። ግን በቃ ትዳር ውስጥ ይሄ ጨዋታ ምን ይጠቅማል? ምንም። ዳኒ ለራሱ ህይወት እያለው ሩታን ለመረበሽ የሚያደርገው ነገር ምንድን ነው? ይሄ ጥሩ አይደለም። ትዳር ውስጥ ለመቀናናት፣ አብርሽን ለማስቀናት፣ ሩታን ለማስቀናት እየተደራረጉ እውነት ህይወታቸው በጣም አደጋ ላይ ነው። እኔ በጣም ነው የሚያስጠላው፣ በጣም የሚዘገንን ነው። ወደ ራሳችሁ ተመለሱ ነው የምለው እኔ በጣም ያስጠላል። ሩታ የሚያደርገችው ነገር አሁን ዛሬ በሳ አያስፈልግም። ትዳር ውስጥ በቃ ይበቃል፣ ይበቃል። እውነት እንዴት ነው ሰው ልጅ በትዕቢት ውስጥ ትዳር እኮ አይመራም፣ አይመራም። እውነት ኧረ በጣም ነው የሚያስጠላው። እኔ በጣም ነው የደበረኝ። በነገራችን ላይ like፣ subscribe ያደርጋችሁ አበረታታ። አጭር ቪዲዮ ነው የምለቅላችሁ። ከወዳ በቃ ነገሮች ተቀይረዋል። ነገሮች እኛ እንዳሰብናቸው ሳይሆን እነሱ እንደሚፈልጉት ነው የሚሄዱት። እና ውድ ተመልካቾች ብዙ ጊዜ አብርሽና ሩታ እያልኩ አላደርቃችሁም። ነገር እነሱ ወደ ራሳቸው ስላልተመለሱ ምንም ማለት አንችልም። አሰላሙ አለይኩም ወራህመቱላሂ ወበረካቱ።